ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በሞላው ዓለም ለምትገኙ እህቶቼ እንዲሁም ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ኢንሻአላህ የዛሬው ርዕስ ሶላት። ሶላት የሙእሚን ብርሃን ነው። የጀነት ቁልፍ ሶላት ነው። የሰይጣን ማስፈራሪያ ሶላት ነው። የእስልምና መለያ ሶላት ነው። መስዋዕትነትን ከፍሎ ሱናው ሳይቀር የሰገደ እውነተኛ ሙእሚን እሱ ነው። በሶላት ላይ ያለ ሙእሚን የአላህ በር እያንኳኳ ነው። በሩን በስግደቱ ታንኳኳም ሁሌም ክፍት ነው። በአካልም በመንፈስም አላህን በመፍራት ላይ የተመሰረተ ሶላት ልብን ያጠራል፣ መንፈስንም ያድሳል። ሰጋጁን በጥራትና በቅንነት ለኃያሉ አላህ እንዴት መገዛት እንዳለበት ያስተምራል፣ ያለማምዳል። የአላህ ኃይለኝነት ልዕልና በሰጋጁ ልብ እንዲቀረጽ ያደርገዋል። ሰላት እውነተኝነትን፣ ታማኝነትን፣ ፍጹምነትን፣ ቅንነትን፣ አሳቢነትን፣ ትህትናን፣ ሩህሩህነት፣ ታጋሽነት የመሳሰሉ ውብ ምግባሮች ምንጭ በመሆኑ ሰጋጁ በእነዚህ መልካም ባህሪዎች እንዲዋብ በማድረግ ወደ አላህ ያቀርበዋል። የሰጋጁ ሞራል ከፍ ይላል፣ መንፈሱም ይጠራል። ውሸታምነት፣ ዋለጌነት ከመሳሰሉ ወራዳ ጠባዮች ሁሉ ነፃ እንዲወጣ ያደርገዋል። ህሊናችንን ከመበደል፣ ከአጥፊነት፣ ከጠፊነት፣ ከተልካሻ ባህሪያት ሁሉ ሶላት ያላቅቀዋል። በዚህም ሶላትን በደንቡ ጠብቀህ ስገድ፣ ሶላት ከመጥፎና ከሚጠላ ነገሮች ሁሉ ትከላከላለች የሚለውን የአላህ ሱብሓነሁ ወተዓላ ቃል በተግባር ያረጋግጣል።